የአድዋ ድል ኢትዮጵያ የማትደፈር፣ በነጻነቷ ለዘላለም የምትኖርና ሉዓላዊት የሆነች ሀገር መሆኗን ለመላ ዓለም ያስመሰከረ ታላቅ ድል ነው። ድሉ አፍሪካውያንና ሌሎችም ጥቁር ሕዝቦች የባርነት ቀንበር እንዲሰብሩና ከቅኝ ግዛት ጫና እንዲወጡ አድርጓቸዋል።
We know that Ethiopia never conquered, never colonized, is the bastion of freedom for all people of color and even for those of other races who are fighting discrimination.
ኢትዮጵያ ለመላው የጭቁን ሕዝቦች የነጻነት ምሽግ መሆኗን እናውቃለን። ኢትዮጵያ ነጻነቷን ያስከበረችና በቅኝ ያልተገዛች ብቻም ሳትሆን በየትኛውም አይነት የቅኝ ግዛት ቀንበር ውስጥ ለሚገኙ ወገኖች ነጻ የመውጣት ልምድና ተሞክሮ ያስገኘች የገናና ስልጣኔና የሰው ልጆች ሁሉ መገኛ የሆነች ሀገር ናት።
Ethiopia has the honor of having the oldest human skeletons, Lucy.
የአድዋ ድል የጥቁር ሕዝቦችን ማንነት ያስከበረ ብቻም ሳይሆን በጥቁርና በነጭ መካከል የነበረውን የተበላሸ ትርክት የቀየረም ጭምር ነው።
Even before the white man came to this continent, we were already a powerful nation.
በአጠቃላይ የአፍሪካ አህጉር በተፈጥሮ ጸጋዎች የታደለ ነው።
You go to Lalibela, you're going to find churches, architecture that is far superior than what today's technology can achieve.
የፈጣሪ ጥበብ ጎልቶ የታየበት። በአህጉሩ ውስጥ ችግሮች መፈጠር የጀመሩት ግን ቅኝ ገዢዎች ከመጡ ወዲህ ነው።
That already shows you as Africans how intelligent we are.
የላሊበላ ውቅር አብያተ ክርስቲያናትን ብትመለከት እኮ ምን ያህል ስልጡንና በጥበብ የተካኑ አባቶች እንዳሉን በግልጽ ያሳይሃል።
Our problem came when the colonizers came. So once we can do away with the systematic oppression and everything that's to do with the colonizers and go back to being African and unite, you will see magic here in Africa.
አፍሪካውያን አንድነታችንን በማጠናከር ተአምር የሚባል ለውጥ በአጭር ጊዜ ማምጣት እንችላለን።
ጠቅላይ ሚኒስትሩ ኖቤል ሽልማት ስነ ስርዓት ላይ የኖርዌይ ንጉሳዊ ቤተሰብ "We are Ethiopians, we are created in Ethiopia, so we are white Ethiopians" ነው ያሉት እና ይሄ ትልቅ ክብር ነው። አፍሪካውያን የኢትዮጵያን ሰንደቅ ይዘው በኢትዮጵያዊነት በኩራት ሲናገሩ በጎጥና በዘር በተለያየ ነገር መከፋፈል ይሄ አሳዛኝ ነው።
የ126 ዓመት ዕድሜ ያስቆጠረው የአድዋ ድል ዛሬም ቢሆን የኢትዮጵያን ጀግንነትና ወኔ እየዘከረ ይገኛል።
ኢትዮጵያዊነት በራሱ ትልቅ ክብር ነው። ኢትዮጵያዊ መሆን መመረጥ ነው። ኢትዮጵያዊ መሆን መባረክ ነው። ምክንያቱም ኢትዮጵያ ሀያሌ በዓለም የሌለ ታላቅ ታሪክ ያላት አገር ናት። በመጽሐፍ ቅዱስ ስትመጡ የመጀመሪያው ጃንደረባ የተጠመቀው ኢትዮጵያዊ ነው። ኢትዮጵያ በሌላ ሁኔታ ደግሞ የክርስቶስ ግማደ መስቀል ያለበት ሀገር ኢትዮጵያ ነው። በሌላ ሁኔታ ደግሞ የመጀመሪያው አዛን ያለ በእስልምና ስትመጡ የመጀመሪያው አዛን ያለ ኢትዮጵያዊ ቢላል ኢትዮጵያዊ ነው። ኢትዮጵያ ብዙ ታላቅ የሆኑ ታሪኮች ያላት፣ ኢትዮጵያ በብዙ ዘመን ወረራዎች ውስጥ ሁሉ ያለፈች፣ በድል ያለፈች የአርበኞች ሀገር ናት ኢትዮጵያ።
ኢትዮጵያ በተፈጥሮ ሀብቷ፣ በመልክዓ ምድራዊ አቀማመጧ፣ በታሪክ ታዋቂነቷና በመጽሐፍ ቅዱስ ውስጥም ጭምር ስሟ በተደጋጋሚ በመጠቀሱ በቅርብና በሩቅ ባሉት የዓለም ሀገራት ዝናዋ ይታወቃል።
አንዳንድ ኢትዮጵያን አግንኖ ለመናገር ሌላውን ዝቅን ማድረግ ካልመሰለ በስተቀር፣ እንደዛ ሆኖ ካልተተረጎመ በስተቀር፣ ሀቁና እውነቱ ግን ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች ማንም አልተባለም እንደዛ አይነት ቃል። ስለዚህ በእግዚአብሔር እይታ ውስጥ ያለች አገር መሆኗ ምንም ጥርጥር የለውም። ኤደን ገነትን እንዲያጠጣ እግዚአብሔር ከኢትዮጵያ ወንዝ እስከመረጠ ድረስ፣ ሙሴም ኢትዮጵያዊቷን ለማግባት እስኪነሳሳ ድረስ እነዚህ ነገሮች ምንድን ናቸው ብለን እግዚአብሔርን ቃል ስንመረምር ለኢትዮጵያ ሕዝብም ምግባቸውን ሰጣቸው የሚልም ሌላ ቃል አለ። መጽሐፍ ቅዱስን ለሚያውቅ ሰው ኢትዮጵያ ላይ የእግዚአብሔር እጅ አለ እንዲል ምንም ምንም አያጠራጥረውም።
በኢትዮጵያ ውስጥ የተለያዩ አይነት ሁከቶች ቢፈጠሩም እንኳ ለከፋ እልቂትና ውድመት ተዳርጋ እንደማታውቅም ተገልጿል።
በአንዳንድ የአገልጋዮች በውጭ ሀገር ባሉ ስብሰባዎቻችን ላይ እናነሳዋለን። ምንድን ነው ኢትዮጵያ ውስጥ አንድ ነገር አለ ይላሉ። እነሱም ፊል ያደርጋሉ። ለምሳሌ ጦርነትም ቢኖር የተለያዩ አይነት ሁከቶችም ቢኖሩ ወዲያው ይከስማሉ። ሌሎች አገሮች ላይ አጥፍተው ምድሪቷን እንዳለ ድምጥማጥ አድርገው ሲሄዱ እናንተ ጋር ግን እንደዛ የለም። ምንድን ነው እግዚአብሔር ኢትዮጵያ ላይ ያለው እጅ ሲሉ እነዚህን ቃሎች እንነግራቸዋለን። ገና ወደፊት እግዚአብሔር በኢትዮጵያ ላይ ትልልቅ ነገሮችን ይሰራል።